በድጋሚ እንኳን አደረሳችሁ እንላለን። የበዓል ሰሞን ነው፣ ቅዳሜ ከሰዓት። እንግዲህ ደግሞ በዚህ ዝግጅታችን የተጠፋፉ ሰዎች የሚገናኙበት፣ የተለያዩ መረጃዎችን የምንሰማበት፣ አንዳንድ ጊዜ ክፉ መረጃም ወይም ደግሞ ደግ ያልሆኑ ዜናዎች፣ አንዳንድ ጊዜ ደግሞ መልካም ዜናዎችን የምንሰማበት ነው። ለማንኛውም በዚህ ጥያቄ ውስጥ ያላችሁ ለሁላችሁ መልካም እድል እንመኛለን። ከበዓሉ ጋር እያይዘን ምኞት እናስቀድም ብዬ ነው ዘጌ።
አዎ እንዳልከው ነው። እንግዲህ በተለይም በዚህ በቤተሰብ ማገናኘት ዝግጅታችን ላይ የብዙ ቤት በር እናንኳኳለን፣ ብዙ ታሪኮችን እንሰማለን። ከዚያም በኋላ ነው እንግዲህ ካዘነው ጋር አዝነን ከተደሰተው ጋር ተደስተን ያንን ጊዜያቶች የምናሳልፈው። በዚህ መሀል ግን የሚፈጠሩ በጣም ብዙ ነገሮች አሉ። ዋናው ነገር እኛ ጋር አፋላጊ ከመጡ በኋላ ቤተሰቦች እኛ ነን ሲሉ እነዛ ሰዎች ትክክል ለመሆናቸው የምናረጋግጥበት የተለያዩ መንገዶች አሉ።
እውነት ነው።
በጣም ብዙ ርቀት ሄደን ነው ከዛ በኋላ እነዛ ሰዎች መሆናቸውን የምናረጋግጠው። እና በዚህ መሀል እንግዲህ አንዱ የሚያረጋግጥልን ዲኤንኤ ነው፣ አንዱ ደግሞ ፎቶግራፍ ነው። ሌላው የታሪክ የቦታ መመሳሰል፣ የተለያዩ ነገሮች እንግዲህ እነዛ ሰዎች በትክክል ለመሆናቸው ያረጋግጥልናል። እዛ ድረስ ርቀት ሄደ ነው እንግዲህ ቤተሰብ የምናገናኘው።
እውነት ነው።
ይሄንን ሁሉ ልንል ያስገደደን ምንድን ነው?
አዎ እንግዲህ አንቺ ከጠቀሻቸው ውጪ ደግሞ አንዳንድ ጊዜም ተመልካቾች ራሳቸው ደግሞ በሚሰጡት አስተያየት የራሳቸውን ደግሞ judgment ይሰጣሉ። ይሄ እንዲህ ሊሆን ይችላል፣ እንዲህ ላይሆን አይችልም፣ እከሌ እከሌ ሊመስል ይችላል እየተባለ ከመልካም ምኞት ጋር ብዙ የሚጻፉ ነገሮች አሉና እዛ እኛ እዚህ እናቅርበው እንጂ የዚህ ጉዳይ ባለታሪኮቻችን ብቻ ሳይሆኑ ደግሞ ተመልካቾቻችን ሁልጊዜም የዚህ አካል ስለሆናችሁ ልናመሰግናችሁ እንወዳለን። እንግዲህ መንደርደሪያ ያነሳ ነው ባለፈው ሳምንት በቀረበው ፕሮግራም ላይ ሌላ አዲስ ተጨማሪ መረጃ መጥቶ ነው።
አዎ እንግዲህ ይህንን እንድንል ያስገድደን ባለፈው ሳምንት አዳማ ሄደን ነበረ። መርሃዊት እናስታውሳታለን። አባቷን ለመፈለግ መጀመሪያ እኛ ጋር መጣች። መርሃዊት ወይም ሄለን ነው መባለው። አባቴ አለማየሁ ይባላል። አባቴ ያወጣልኝ ስም ሄለን ነው፣ የምጠራው መርሃዊት በሚል ስም ነው ብላ አባቷን ፍለጋ እኛ ጋር መታለች። እናቷ እንግዲህ ኤርትራ አገር እንደሚገኙ ማጫወታን። ከዚያ በኋላ የአባቷ ቤተሰቦች ከአዳማ ደወሉልን። እነሱ ጋርም ያለው ፎቶግራፍ እነ መርሃዊት ጋርም ያለው ፎቶግራፍ ተመሳሳይ ሆነ። የመርሃዊት ቤተሰቦች እንግዲህ አባቷ ጋር ያለውን ቤተሰብ ፎቶ ስናሳያቸው አዎ በትክክል ይሄ ነው አለ። ከዚያም እኛም እንግዲህ ያንን ቤተሰብ አገናኝተን ተመለስን።
እውነት ነው። እንግዲህ ከተመለስን በኋላ ነው ሌሎች አዳዲስ ነገሮች የመጡት። ግን ከዛ በፊት ምን ይመስላል የሚለውን ነገር ቅድሚያ ተመልካቾች ቢያዩት ጥሩ ይመስለኛል። የመራዊት ጥያቄ ምን ይመስላል፣ ጥያቄዋን ያቀረበችበት መንገድ፣ ከዛ በኋላ ደግሞ ናዝሬት አዳማ የነበረው የቤተሰብ መገናኘት ምን ይመስላል የሚለውን በቅድሚያ አይተነው እንመለስና ስንመለስ የቀረውን ታሪክ ደግሞ አብረን እንሰማለን ማለት ነው። ወደዚያ እንለፍ። የአህመድ አይደለ?
አዳማ ከተማ።
አዎ። ትጠበቅ ልጅ አለች እኮ እዛ ላይ። አንቺ ነሽ አይደለ?
ኦ ነው እንዴ? እኔው ነኝ ነሽ?
የታለች?
ከአዲስ አበባ አዳማ ስንመጣ በምክንያት ነው የመጣ ነው። አባትሽን ለመፈለግ እኛ ጋር መጣሽ። ከዛ በኋላ አዳማ መጣ። ጉዳያችን ዞሮ ዞሮ አባትሽ ናቸው እና ይሄን ያህል ዓመት በአካል የማታውቂያቸው ግን ደግሞ በመንፈስ በደንብ የምታውቂያቸው አባትሽ ዛሬ ላይ ሆነሽ ስታስቢ ስለሳቸው ምን ይሰማሻል?
ብዙ አመት ፈልጌዋለሁ። ስለሱ በጣም አስባለሁ። አርፌ ማላቅም በሬዲዮም እንትን አድርጌ ነበር እና አባቴ በጣም ነው የምወደው። ባየው ደስ ይለኛል።
እንድታለቅሽ እኮ አይደለም። አታልቅሽ መሬት አታልቅሽ።
የእሱ ውለታው ልከፍለው እፈልጋለሁ። በጣም መልካም አባት ነው። Family ስለሱ ሲያወሩ በቃ ምን ልበለክ፣ በቃ አይጨረስም። በቀን እንዲያውም አይጨረስም። አያቴም እሱ በህይወት ባየው እኔ በቃ እግዚአብሔር እንዳየሁት ነው የምቆጥረው ብላ ታስባለች።
አሁን ተዘጋጅተሻል አይደል?
ብዙ አወራለሁ፣ ግን አባቴ ወደዋለሁ በጣም።
አይዞሽ፣ አታልቅሽ።
አባት መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ።
እዛ ያለውን ነገር ደግሞ አብረን እንከታተላለን ማለት ነው። አሁንም አብራችሁ ቆዩ። ቤቶች ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
ሰላም ለዚህ ቤት ይሁን።
እንዴት ናችሁ?
እንዴት ናችሁ?
አዳማ ናዝሬቶች ሰላም ናችሁ? ይመስገን።
የመጀመሪያውን ፕሮግራም ስታዩት እሳቸው ስለመሆናቸውስ ያው እርግጠኛ መሆን ስላለብን ነው ይሄንን የምንጠይቀው እና ፕሮግራሙን መጀመሪያ እንዴት አያችሁት?
ፕሮግራሙን እኔ ነኝ ያየሁት።
እሺ።
እኔ እዚህ ነበርኩኝ አጋጣሚ። ሄሉካ ይዛው የመጣችው ፎቶ፣ ሄሉካ በነገራችን ላይ ሄሉካ ነው የሚላት እሱ።
አዎ ስትል
እናንተ በሄለን ነው የምትጠሯት?
አዎ እንደዛ ይለን ነበር ለኛ። ከዛ ልክ ፎቶግራፉን ይዛ ስትመጣ እኔ ጮኩኝ በቃ። ለምን እኛ ቤት ነበረ ያ ፎቶግራፍ እሱ ራሱ ነበረ።
ራሱ እሷ
እንደገና ብዙ ጊዜ የሚነሳቸው መነሳቶች እንደ የተደራረቡ እንደዚህ በእንደዚህ በ mood ነው የሚነሳው። እንደዚህ ይደራረብና እንደዚህ ነው act ኡ ማለት ነው።
አባትሽ ናቸው አደዬ? ልክ ነው፣ እሳቸው ናቸው።
ያ ፎቶግራፍ እኛ ቤት ስለነበረ ነው እንጂ እኔ የምጠራጠር ነበረ።
እሺ።
እኛ ቤት ስለነበረ ፎቶግራፉ ጮኩኝ። እኔ ትንሽ የስም ስህተት እንትን ሲል ተጠራጠርኩኝና ቁጭ አልኩ። አሁንም ከእንትን የሙሽርነት ምናምን እንትን ሲል ቆሞ ያለው እሱ ነው ስለማቀው ማለት ነው። አዎ። እና አሁን ግራ ገባኝ። እሱ ደሴ አሉ ወንድሙም የሱ ታላቅ ወንድሙ ደሴ ነበረ።
እሺ።
እና ደሴ ደዋወልኩኝ እንደዚህ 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 ስል ከዛ ግራ ገባቸው።
የስም ስህተት አለ እንዴ?
አዎ።
እንዴት?
አለማየሁ ብላ ነው የመጣችው። እሱ ስንታየሁ ነው።
ስንታየሁ
ደሳለኝ ነው። ይሄንን አስተካክል። ለኢቢኤስ ስደውል ይሄ ፎቶግራፍ ይመለከተኛል አለማየሁ ነኝ ብሎ የሚመጣ ሰው ካለ አባት ይሆንላት። እርግጠኛ ነኝ 100% ይሄን ፎቶግራፍ የኔ ነው ብሎ የሚመጣ ሰው አይኖርም። ጊዜ gap እንሰጣለን ብዬ ነው የደወልኩት። ስደውል ለተወሰነ ጊዜ ከመውጣቱም በፊት አካለ ጉዛይ ደቀ መሀሪ ምናምን ይለን ነበረ።
እሷ የተወለደችበት አካባቢ።
አዎ ከረን ምናምን እንደገና ስም ራሱ የእሷን ደግሞ የባለቤቱን ስም ይርጋለም ይለን ነበረ
ነው።
ይርጋዬ ነው እንደውም የሚለው እሱ ይርጋዬ ምናምን እንደዚህ በቃ አንድ ቀንም እንደዚህ ሳያነሳ የቀረበት ጊዜ የለም። ብዙ ጊዜ ለረጅም ዘመን ነው።
የስሙ ነገር ግን እንዴት እንደዚህ ሆነ?
እኔ እሱ ነው ግራ የገባኝ። ለምን እንደዚህ እንደሆነ አልገባኝም። ባገባበት ወቅት ለእኔ እንደውም እዛ አስመራ ትምህርት ቤት ንግስት ሳባ ትምህርት ቤት ይዤልሻለሁ፣ አስተምርሻለሁ፣ ሚስት አግብቻለሁ ምናምን ይለኝ ነበረ በደብዳቤ ማለት። እኔ ትንሽ ልጅ ነኝ እዛን ጊዜ። ሐምሌ 27 መኪና ገጭቶት ጥቅምት 5 2012 ላይ አረፈ።
እግዚአብሔር የፈቀደው ነው የሚሆነው ሁሉ ነገር። ግን እኔ ባገኘው በህይወት ደስ ይለኝ ነበር። ያልጠበቅኩት ነገር ነው፣ አልጠበቅኩትም። ምክንያቱም ማዘር ስለሱ አውርታ በቃ አያልቅም የእሱ ነገር። ማማም ሁሉም እሱ የሚያውቅ ሰው በቃ የእሱ ሲወራ በጣም more እንትን እንዲያረገኝ እንትን አረገኝ እንጂ ያሳደገኝ አባት አለ፣ በጣም መልካም አባት፣ ብዙ ከልጆቹ በላይ አሳድጎኛል። በጣም የምወደው አባት አለኝ። ግን ሁሌ ደግሞ ታስባለህ አባቴ ያላየኸው ነገር ባየው ትላለህ፣ ባቅፈው ብስመው ትላለህ። እግዚአብሔር የፈቀደውን ያደረገው በገነት ያኑረው። ከዚህ በላይ ምንም ማውራት አልችልም።
እንግዲህ ይሄ ፕሮግራም ከሄደ በኋላ ነው በጣም ብዙ ስልኮች የተደወሉት። ቀደም ሲል እንዳልነው እንግዲህ ይህንን ቤተሰብ ማገናኘት ለመስራት ወደ አዳማ ከመሄዳችን በፊት ብዙ ርቀት ሄደን በፎቶ፣ በታሪክ፣ በቦታ፣ በስም እንግዲህ የመርሃዊት አባት ቤተሰብ ነን ካሉ ሰዎችና ከመርሃዊት ቤተሰቦች ጋር በጣም ብዙ መረጃዎችን አመሳክረን ነው ያንን ፕሮግራም ልንሰራ የቻልነው። ግን ፕሮግራሙ አየር ላይ ከሄደ በኋላ በርከት ያሉ ስልኮች ተደወሉልን።
ምንድነው ስልካችን ተጨናነቀ ነው የሚባለው? መስመሩ ተጨናንቋል፣ መስመሩ ተጨናንቋል ይባላል አንዳንድ ጊዜ እና በጣም በርካታ ስልኮች ነው የተቀበልነው።
መስመሩ ተጨናነቀ።
ስልኮች ብቻ ሳይሆን በተለያየ የመገናኛ ዘዴ መልእክቶች ይመጡልን ነበረ። እንግዲህ እንደተመለከትነው እዛ ፕሮግራም ላይ የነበር የደስታም ስሜት ነበር፣ የሀዘን ድባብም ነበር። ሁሉንም ነገር አብረን ተመልክተነዋል። ስለዚህ ከነዛ ስልኮች መካከል እንግዲህ ወደ አንዱ ነው የምናመራው ማለት ነው።
ያዘነበል ነው።
አዎ ወደ አንዱ የሚያዘነብሉ በርካታ ነገሮች ስላገኘን እንግዶች ወደ አዲስ አበባ እየመጡ ነው ከሚዛን ቴፒ ጸግዬ።
አዎ ወጣ እንዳልክም ሰምቻለሁኝ ዮኒ። ስለዚህ እንግዶች ልትቀበል ወጣ ብለሃል። ያንንም ዝግጅት ተመልሰን እንመጣለን አይተነው ማለት ነው። ስለዚህ ልሸኝህ ዮኒ፣
አዎ እዚሁ ሸኝኝና ደረስ ብዬ እንግዶቼን ይዤ ልምጣ አይሻልም?
ሸኝ፣ ተመልሰን እንመጣለን። እሺ እሺ።
ወደዚያው እንለፍ። እንግዲህ አሁን ዘነበ ወርቅ መናኸሪያ ነው የምንገኘው። እዚህ ከሚዛን ቴፒ የሚመጡ እንግዶች አሉን። አሁን ስለገቡ እነሱን እንቀበላለን። ሚዛን ቴፒዎች እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እንደምን ነህ? ሰላም ነህ?
እግዚአብሔር ይመስገን ሰላም ነው።
ታዲያስ እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር የተመሰገነ ይሁን። ጤና ይስጥልን፣ ጤና ይስጥልን። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ቀስ አዎ፣ እንኳን ደህና መጡ፣ እንኳን ደህና መጡ። መልካም እንግዶቻችንን ተቀብለናል። ማን ናቸው የሚለውን ነገር እኛም እንግዳ ነን፣ ማን እንደሆነ አላወቅንም። ስለዚህ አብረን እንሰማለን ማለት ነው። ካፕቴን እናመሰግናለን። መልካም እንግዲህ እንተዋወቃቸዋለን እንግዶቻችንን። እሺ ማን ልበል እርስዎን
ሻምበል ባሻ አለማየሁ ግዛው።
ነው የሚባሉት?
አዎ፣
መልካም እነሱንስ ሲያስተዋውቁ ልጆች ሆኗቸው?
እነዚህ የታላቅ ወንድም ልጆች ናቸው።
እሺ
ይሄ ታላቁ ነው። ይሄ ተከታይ ታናሹ ነው።
ማን ይባላል?
ይሄ አስፋው አበራ፣
ያስተዋውቁን። አስፋ በራና
ቆጭቶ አበራ።
የታለ ሌላ አለ እንዴ? እዚህ ጋር ቆጭቶ አበራ። እሺ እንኳን ደህና መጣችሁላችሁ። ስለዚህ ታጅበው ነው የገቡት።
አዎ።
ጎሽ እንግዲህ አቶ አለማየሁን ዘነበ ወርቅ መናኸሪያ በብዙ ፍቅር በብዙ አጀብ ነው የተቀበሉን። በነገራችን ላይ በጣም ነው የምናመሰግናቸው ዘነበ ወርቆችን። አባታችንን ልንቀበል እንዲሁም ቤተሰባቸውን ልንቀበል የመጣ ነው። እንግዲህ ተመሳሳይ ታሪክ ገጥሞን ነው። ባለፈው ሳምንት ያው ተመልክተናል። የአባት ቤተሰብ ተገኝቶ አባት ግን በሕይወት እንደሌለ ለሄለን ተነግሯት ነበር ወይም ለመራዊት። አሁን ደግሞ እሳቸው የመራዊት ወይም ደግሞ የሄለን አባት እኔ ነኝ ብለው ነው የመጡት። ግን ሌሎች ነገሮችን አብረን እንጫወታለን። አሁን ከመንገድ ስለመጡ ሻይ ቡና ብለን ስቱዲዮ አብረን እንሄድና ያለውን ነገር ደግሞ ሰፊውን ነገር ስቱዲዮ እንሰማለን ማለት ነው።
ወይ ፈጣሪ፣ ወይ ፈጣሪ፣ ወይ ፈጣሪ፣ ወይ ፈጣሪ፣ ያንተ ስራ ድንቅ ነው።
ወይኔ አሌክስ፣ ወይኔ አሌክስ፣ ወይኔ አሌክስ።
አምሳሉ አለ በሕይወት።
አለው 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 አለው።
ክብሩ ይስፋ፣ ክብሩ ይስፋ ለፈጣሪ፣ ክብሩ ይስፋ፣ ክብሩ ይስፋ። በስንት ዓመታችን ተገናኘ። ምን ብዬ ልንገርህ፣ ምን ብዬ ልንገርህ? በረሃ ጓዴ፣ በረሃ ጓዴ።
የተለዋወጣችሁት ቃላቶች በጣም ልብ ይነካሉ። የበረሃው ጓዴ ነው እየተባባላችሁ ያላችሁትና ምናልባት በረሃ ላይ እንግዲህ ብዙ ታሪክ ኖሯችኋል።
አዎ፣
ስለ ሀገር የተከፈለ ብዙ መስዋዕትነት አብራችሁ እንደነበራችሁ የሚጠቁም ነው። እንተዋወቀው እስቲ እርስዎን ለተመልካች ለማስተዋወቅ ያው ሊቀበሉ መጥተው ነው። እዚሁ ዘነበ ወርቅ መናኸሪያ ነው አሁንም ያለ ነው። ማን እንበል እርስዎን?
እኔ መቶ አለቃ አምሳሉ ከበደ እባላለሁ። እዛው አለማየሁ የነበረበት ክፍል በቀይ ኮከብ ዘመቻ ነው የተገናኘ ነው። ከዛ ጊዜ ጀምሮ ያው ሰራዊቱ እስከሚበተን ድረስ በአንድ ላይ አብረን የነበር ነው። በዛ ጊዜ ስንኖር እንግዲህ የነበረው አንድም ሰው አንድም ቀን እች ቀን የኔ ነች፣ እች ቀን የደስታ ቀን ነች የምንለው ነገር የለም። ከታች ከላይ ሁሉም እሳት ይነድበት በነበረበት አብረን ያሳለፍንንን ትንሽ አጭር ጊዜ ጥሩ ጊዜ አሳለፍናት ምንላት እንግዲህ በአንድ በተወሰነ ቦታ ላይ ሆነን ጥሩ የማስተማር ተግባር እየሰራን በነበርንበት ሰዓት ጥሩ ነበር። እኔም ትዳር አድርጌ ልጆች እንደወልድ እሱም ደግሞ ወደ ትዳር ዓለም እንዲገባ አድርገን።
ከስንት ዓመት በኋላ ተገናኛችሁ ማለት ነው?
አሁን እንግዲህ
34 ዓመት። በጣም ረጅም ጊዜ። እንግዲህ ከ34 ዓመት በኋላ ተገናኝተዋል። ይሄ ዋናው የታሪኩ አካል አይደለም፣ ግን የሰዎች ናፍቆት እና መለያየት ምን ያህል ሁኔታዎችን እንደሚፈጥር ያለውንም ነገር እግረ መንገድ ማሳያ ነው። ዘነበወርቆች እናመሰግናለን፣ እናመሰግናለን።
በዚህ ዝግጅት በጣም የገረመኝ ዩኒ የሁለት ጓደኛማቾች መገናኘት፣ የእነሱ ደግሞ ሌላ ራሱን የቻለ ታሪክ ነው። በጣም ይገርማል።
ሌላ ሌላ የቤተሰብ ግንኙነት ነው።
በጣም ይገርማል።
የበረሃው ጓዴ የሚል ቃል በተለይ
በጣም ይገርማል። ስለዚህ ከተደወሉት ስልኮች መካከል እንግዲህ አንዱ በጣም ያዘነበለብን የመርሃዊት አባት እኔ ነኝ የሚለው ጥያቄ እንግዲህ ሚዛን ስለደፋ ዮኒ እሳቸውን ሊቀበል ሄደ። ተቀበለሃቸው መጣ። የት አሉ ታዲያ?
ሻይ ቡና እያሉ እረፍት ያስፈልጋል።
አሉ እዚህ ናቸው።
ጸጊ
እሺ
እዚሁ ሻይ ቡና እያሉ ነው። እነሱን ከማግኘታችን በፊት ግን ከመራዊት ጋር አብረው የታሪክ ምስክርነት ሲሰጡ የነበሩ ብዙ ነገር ሲያጫውቱን የነበሩን እናታችንን ጋብዝና ከእሳቸው ጋር አጭር ቆይታ እናድርግ። እናታችን ወይዘሮ ለተኪዳን እንግዲህ ተቀላቅለውናል።
እንግዲህ ድጋሚ ሌላ ስልክ አስተናገድንና ነው የጠራነውት። እናታችን የመርሃዊት አባት እኔ ነኝ የሚል ሰው ደወለልን። አለማየሁ እኔ ነኝ አለ። ስለዚህ እንግዲህ ማመሳከር ስላለብን ከእርሶ ጋር መነጋገር ስላለብን እርሶ የዳሩት እርሶ ስለሆኑ ድጋሚ ያንን ታሪክ ማንሳት ግድ ሆነብንና ነው። ስለዚህ ስለ መርሃዊት አባት እስኪ ጥቂት ነገር ድጋሚ እናንሳ። ምን ያህል ጊዜ አብራችሁ ኖራችሁ?
እሺ፣
እንዴት አይነት ሰው ነው? ፎቶግራፉን አሁን ሲያዩት በትክክል ይሄ ነው እንዲሉ ያስቻሉት ነገር?
አዎ መጀመርታ እኛ ጋር ነው የነበረው። የዳርኩትም እንዳልኩ በቀደም እኔ ጠላውም ይሁን እንጀራውን አድርጌ ቤት ተከራይቶ ከሌላ ተቀምጦ በማንኪና ገዘን የእሱ ሰርግ ያደረግን እኛ ነን። ለሁለቴና የነ ልጆች እንደ አባትና እንደ ወንድም ሆኖ ነበር ማገዘ የነበረው እሱ።
የት አስመራ ማለት ነው? ማይ ደቀ መሐሪ።
ደቀ ምሓረ።
ደቀ መሐሪ።
እሺ እሺ።
ደቀ ምሓረ። ከዛ ልጅቷ ከ9 ወር እስከ 10 ወር አጋጣሚ መሆን ሲሆን ደግሞ ያው ውጊያ መጣ። እስከ ሱዳን መድረሱ ማውቄ ነበር። ከዛ በኋላ ግን አላወቁም ማለት ነው።
የመርሃዊትን አባት አቶ አለማየሁን እንደው ምን ያህል ያውቁታል? ስለሱ፣ ስለ ቤተሰቦቹ፣ ስለተወለደበት አካባቢ፣ ስለሱ ውስጥ የሚያውቁትን ነገር ይንገሩን።
እና ጅማ ነው ሀገሬ ነው የምለው የነበረ። ያ ስሙ አለማየሁ ነው። በቀደም ተሳስቷል ተቀይሯል አሉን እንጂ እና አለማየሁ ግዛው ነው የምናውቀው።
ስለዚህ እንግዲህ አሁን ጊዜው ረጅም ቢሆንም እናታችን አሁን አቶ አለማየሁ ግዛው የመርሃዊትን አባት ቢያዩት ያስታውሱታል?
አስታውሳለሁ ነው የምለው።
ያውቁታል?
ባረጅም ምልክት አይቀርም።
የጋራ ታሪክ ይኖራቸዋል መቼስ።
አለ፣ ያው አለ
ስለዚህ እስኪ እንጠያየቅ።
እስቲ ቀና ይበሉ።
አለ።
እኚህን ሰው ያውቋቸዋል? ቀና ይበሉ እስቲ።
አለሽ እናቴ ደህና ነሽ ወይ?
ኧረ እኔስ ደህና ነኝ አለማየሁ።
ሰላም ነሽ?
እንደዚህ እያለህ ነው እንደዚህ ያደረግከው ለሰው ሁላ በዓለም ላይ እያለህ።
አለሁ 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 አለሁ። እናቴ ሰላም ነሽ?
አለማየሁ ደህና ነኝ።
ደህና ነሽ?
አንተስ ደህና ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት በዓለም ላይ ያለህ እንዴት ትጠፋለህ?
እንግዲህ ምን ብዬ ልንገርሽ፣ ጦርነት ማለት እሳት ማለት ነው።
አይ
ወድጄ አይደለም።
አዎ አዎ
ለዚህ እንኳን ፈጣሪ ያበቃ። እኔ ደስ ብሎኛል፣
ጋሼ ይኸው ልብስ ቀይረው ብለው ፓብሎ ነው።
አለማየሁ።
ደስ ብሎኛል።
አዎ የመጡልን።
እናንተም ደስ ይበላችሁ።
ጥሩ አረፉ። እሰይ እሰይ እሰይ።
በጣም በጣም ደስ ብሎኛል። በጣም ደስ ብሎኛል።
ትተዋወቃላችሁ?
በእውነት
እሺ።
እኔ አይደለም እኔ አይደለም
ልክ ነው። እሳቸው ናቸው የዳረችኝ እኮ አለች።
በጣም ይገርማል።
እኔ እኮ ዘመዴ ሳትሆን እናቴ ነች። ወድሻለሁ፣ ወድሻለሁ።
መስመር መስመር እየያዘ ነው አይደለ? አዎ አዎ። ስለዚህ ትክክል እርስዎ የዳሯቸው አቶ አለማየሁ እሳቸው መሆናቸውን አረጋግጠዋል አይደለ?
አዎ።
አዎ።
ስለዚህ አሁን እርስዎ ለሚመለከተው ሰው አለማየሁ ግዛው የጅማ ሰው መሆኑን እና እንግዲህ ከእናታችን ጋር የነበረውን ታሪክ እስኪ እራስዎትን ያስተዋውቁልን።
አለማየሁ?
ምክንያቱም ለእኛ እንግዳ ናቸው እሳቸው። እስኪ እንተዋወቅ ጋሼ።
እኔ የቀድሞ ደርግ ሰራዊት አለማየሁ ግዛው ማሞ ነኝ። ተወልጄ ያደግኩበትም ቦንጋ የሚባል አለ። ከጅማ ወደዛ ራቅ ይላል። ማዕረጌ ሻምበል ባሻ ነው። ኤርትራ ውስጥ ቆይቻለሁ። ብዙ ዓመት ነው የቆየሁት። እዛ ያለው ከኤርትራ 41 ኪሎ ሜትር አካባቢ ነው የእሷ ቤት።
የት አካባቢ ነው?
ደቀማሪ የሚባል አለ። ከአኩሎ ግዛ አውራጃ ደቀማሪ ነው የሚባለው። እዛ ያለው ነው እንግዲህ ትዳር መስርቼ ትዳር ስመሰርት ለትዳር ብቁ እንደሆን ልጅ ወልጄ ልጅን ጣዕም እንዳይ ያደረገችኝ ባለውለታ ይቺ ነች።
የልጆ እናት ወይም የባለቤቱ ስምስ?
ይርጋለም።
ይርጋለማ።
ይርጋለም ያዕቆብ።
ትክክል ነው?
ነው።
በጣም
እንዴት አዩት ግን ፕሮግራሙ? ማን ነገረው? እንዴት ሰሙ?
ፕሮግራም ያየሁት
እሺ
ካለበት ቦታ ልጄ ነበረ። አሁን አለ እዚህ ልጄ። አንድ ደግሞ ጓደኛው የእሱ ጓደኛ ከእሱ ጋር አብሮ የተማረው ቀድሞ ይህን ፕሮግራም ያያል። ያይና ለልጄ አስፋው ቶሎ ብለህ ቴሌቪዥን ክፈት ስለው ቴሌቪዥን ሲከፍተው ይሄ ፕሮግራም አየ። ስልክ ደወለልን። አለማየሁ አለ አለው። ቶሎ አሁን ተሳፍረና ትንሽ ራቅ ይላል ያለበት ቦታ ከልጄ ቦታ።
እሺ
አሁን ስመጣ ቴሌቪዥን ከፈተና ይህንን ፕሮግራም ታውቃለህ? እኔ በቃ አንተ ያንተ መሆኑን ብቻ ንገረኝ አለ። ይሄ የራሴ ነው የራሴ ግሌ ነው አልኩት። ከዚያ በኋላ ቁጭ አለን። ለእኔ እንግዲህ ህልም ሆነብኝ፣ ህልም ሆነብኝ። መጨረሻ ላይ እኔ ፕሮግራም ሲከታተል አንድ ጓደኛው እዛ ሚዛን እሱ አለ ሚዛን ነበረ ጓደኛ። አሁን ይህን ፕሮግራም ለሱ ያስጨበጠው ሁለቱ ተነጋገሩ። አለማየሁ መጥቷል፣ መጥቶ የራሴ ነው ብሎ ተናግረዋል ምናምን አሉ። እኔ ግራ ገብቶኛል። ልጆቼ የሚያደርገው ነገር ጠፍቶብኝ ነበር በዛ ሰዓት። ፕሮግራሙ የራሴ እንደሆነ ያውቃሉኝ። እሱንም የተውኩት ባለቤቴ ጋር ደቀማሪ ነው ትቼ ወደ ኤርትራ የገባሁት። ከኤርትራ ወደ ሱዳን የገባሁት። ሱዳን እንግዲህ ብዙ ዓመት ቆይቻለሁኝ።
ጽጌ ደቀማሪ ድረስ እንመለስ።
አዎ ደቀማሪ እንድረስ። ወደ 83 በፊት የአቶ አለማየሁና የወይዘሮ ይርጋለም ሰርግ ይኸው ደጋሽ እሳቸው አሉ። ያንን ታሪክ እስኪ ያስታውሱ ትንሽ።
እስቲ ተጫወቱ፣ የምታስታውሱትን።
ተጫወቱ፣ የምታስታውሱትን። ሰርጉ ላይ ምን አይነት ገጠመኝ ነበር?
ጥሩ ነው። ሰርጉ ላይ እንግዲህ ቆማ ህዝቡን ስታስተናግድ የነበረችዋ የደገሰችዋ እህቴ ይቺ ነች።
ጠላውን ማን የጠመቀው? ጠላውን ማን የጠመቀው?
ራሴ።
አውሩ።
ጠላው ራሴ ነው። እሱም ቤት ተከራይቶ ነበር እና በማንኪና ላከልንና ጠላውና እንጀራው በማንኪና ወደ ቤቱ ወሰድን።
ሄደ
ጨጉላውን እስከመጨረሽ እየጋገርን ጠላ እየጠመቅን እንወስድለት ነበር።
ማን ነው ግን በጣም ሲጨፍር የነበረው ይዛለት ደስ ብሎት?
ከወንድ military ነው አለ። አሁን እኔ ጋር እዚህ ጓደኛዬ ነው አለማየሁ ሽፈራ ነው የሚባለው።
አሁን አብረን የነበር ነው
አለ እዚህ።
ጎቻምስ ነበረ አልነበረም? የዛን ሰዓት አልነበረም።
የለም። የለም። አምሳሉ ከበደ መቶ አለቃ አምሳሉ አለ።
አዎ፣ አዎ።
እንደውም
ጎቻም አልነበረም።
አሁን አሉ መቶ አለቃ መሐመድ መቶ አለቃ አምሳሉ አሉ።
ሐሰበላስ
አሁን ከኔ ጋር እዚህ
በሆነ ይሳ ነበረ።
እሱም ነበረ። አሁን የለም። የት እንደገባ ጠፍቷል።
አለ እንጂ አግኝቼዋለሁ። የዛሬ 2 ዓመት አላንተ የጠፋ ሰው አለ እንዴ? ሱዳን መግባትም የነገረኝ በሆነኝ ነው።
ያውቋቸዋል ቢሆነኝ?
እሱም ያውቀዋል፣ እኔም አውቀዋለሁ።
ቢሆነኝ ማን?
እስቲ ማን ናቸው ቢሆነኝ?
ቢሆነኝ በእርግጥ እዛ አብረን ነበረ። እኔ ወደ ውጭ ከሄድኩ በኋላ በአካል ይኑር አይኑር ትዝ አይለኝ።
Military ቤት ነበሩ?
አዎ።
ማዕረግተኛ ነበሩ?
አዎ።
ነበረ።
ቢሆነኝ የእርስዎ ጓደኛ ነው?
የኔ ጓደኛ ነው። አንድ ክፍል ነን።
እስከምን ድረስ ነው እርስዎስ የሚያውቁት እናታችን?
በሆነ የጓደኛዬ ባል ነው። እንደገና ምቾት የተባለች ልጅ ክርስትና ይዤለታለሁ።
ወደ 82 ዓመተ ምህረት ወደኋላ ወደ 33 ዓመት በፊት እንሄዳለን። አሁን ሰርጉ ላይ ነው ያለ ነው። አቶ አለማየሁና ወይዘሮ ይርጋለም ሰርጋቸው ነው። ያንን ጊዜ እናስታውሳለን።
ስለዚህ በቀጥታ አስመራ ደርሰን እንመለስ።
አስመራ እንሂድ። አዎ፣ አሁን በስልክ አስመራ እንሂድና ደግሞ
በስልክ እንግዳ እናገናኘት።
እሺ።
አሪፍ ነው።
ከፍሬንድሺፕ ፓርክ ፊት ለፊት በሚገኘው ዘመናዊ መንደር 50% የተገነቡ አፓርትመንቶችን በ10% ቅድመ ክፍያ በመንደራችን የከርሰ ምድር ውሃ፣ የመዋኛ ገንዳና ጂምናዚየም አሟልተናል። አሚባራ ፕሮፐርቲስ በልዩነት የተገነባ።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን 3 ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ brand medications በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ።
ስልን እንደምንዎት ከሚላ ከሚላ ደህና ኖት?
ከሳምንት በኋላ ነው እንግዲህ ድጋሚ ነው የደወልነው።
አንድ እንግዳ እናገናኘው። አውሩ እስቲ አውሩ እስቲ።
ይርጋለም ይርጋለም፣ ደህና ነሽ?
አቤት። ማነህ አንተ?
እኔ አለማየሁ ግዛው ነኝ።
እሺ። ተገናኘን፣ በሰላም ተገናኘን። በስመ አብ። አቤት በስመ አብ። በጣም እሺ፣ በስመ አብ። አይዞህ አይዞህ።
እሺ እሺ እናቴ፣ እሺ። ይርጋለም ሰላም ነሽ?
አቤት። ሰላም ነኝ፣ ሰላም ነኝ። ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነኝ።
እኔ ደህና ነኝ፣ በጣም ደህና ነኝ። ያው እስካሁን ድረስ አለው። እንግዲህ እግዚአብሔር አምላክ ለዚህ ያበቃን ጌታ ራሱ ክብሩ ይስፋ። አንቺ ደህና ነሻ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነን።
እኔ ደህና ነኝ፣ እኔም ደህና ነኝ።
ተጠራጥረናል እኮ አሁን ማመን እኮ አስቸገረን።
ይርጋለም።
አቤት።
ከመይ ትውዕሎ ከመይ ቀኒኹሞ? ምስ ኣለማየሁ ብሓደ ኢና ዘለና። ይርጋለመይ ብሓደ ኢና ዘለና ምስ ኣለማየሁ።
እሱ ዶ ኮይኑ ፀኒሑ ዋላ ካልእ ሰብ?
ኖ ኖ፣
ሌላ ሰው ነው እሱ ነው።
ንሱ እዩ ንሱ።
እሺ በስመ አብ መርሃዊት ደሓን ዳ?
መርሃዊት ፅቡቅ ኣላ። ሕጂ ኣነ ኣቐድም ተራኺብና ዘለና ምስኡ፣ ሕጂ ከዓ እሳ ክትኣቱ እያ።
እወ።
ንሱ እዩ ንሱ እዩ ንሱ፣ ድሓን ኣይትጠራጠሪ፣ ኣለማየሁ እዩ።
እሺ ማሪ እሞ ደሓን ድዩ? ከመይ ፀኒሕክ ማማ?
ዋ ብዕራይ ጎዳይፍ መስል ክንዲ ገለ።
ኣይ።
ስጋኺ ፅቡቅ ኣሎ።
ቀሺ ወፈረ እንዴ?
ፅቡቅ ኣሎ፣ ፅቡቅ ፅቡቅ። ኩሉ ሰብ ስጥዒምዎ ዶ ኮይኑ ፅቡቅ ኣሎ።
እሺ ማዕረ ማዕረ።
አሁን አረጋግጠዋል፣ እያረጋገጡላቸው ነው።
አሁን እያረጋገጡላቸው አዎ እንግዲህ ወይዘሮ ይርጋለም እኛን ይሰሙናል?
ስጋህን ካሉ በቃ አረጋግጠዋል።
አቤት አቤት አቤት።
አሁን አቶ አለማየሁ አጠገባችን ነው ያሉትና በእርግጥ እሳቸው ነው ናቸው ወይ እሱ ነው እያሉ ሲጠይቁ ነበረ። ራሳቸውን እስኪ ጠይቋቸው። በግላችሁ ለብቻችሁ የምትተዋወቁባቸው የራሳችሁ ነገር ይኖራችኋል። ምክንያቱም አንድ ልጅ አላችሁና እስኪ ጥያቄ ካሉ ለራሳቸው ለአቶ አለማየሁ ጥያቄዎትን ይጠይቋቸው። እስኪ ጥያቄ ይጠይቋቸው።
እንዴት እንደተጠፋፋን እንዴት እንደተቋረጥ ነው ተናገሪ፣ በቃ ንገሪኝ። በምን አይነት መንገድ ነው? እንዴት ብለን ነው እኔና አንቺ የተለያየ ነው?
አዎ መጀመሪያ ከዚህ ቤት ነው የሄድኩት። መጥተህ ነው የወሰድከኝ።
አዎ።
ከዛ እዛ አስመራ ገባን።
እሺ።
ከአስመራ ደግሞ ተለያየን።
አዎ።
ማይነፍ ነው የሚባለው?
ማይነፊ ማይነፊ ማይነፊ። አዎ።
አዎ አዎ። ከዛ ተለያየን። አንተ ሄድክ፣ እኛ ደግሞ ሌላ ቦታ ነው የሄድነው።
ልክ ነሽ።
ደስ ብለን ነው የምናወራው።
ልክ ነሽ፣ ልክ ነሽ።
እሺ።
የማን ቤት ነው የነበርነው?
ሰርጉ እኔና አንቺ የነበርነው ቤት እኚህ አቦ ግርማ የሚባሉ ድሮ እዛ ከዚህ ከሚሽኖች ቤት በታች በፈረስ ብዙ ፈረስ ምናምን ፈረስ ጋሪ ያላቸው ሰውየው የእሳቸው ቤት ነው፣ የእሳቸው የአባት ቤት እንደሆነ።
እወ።
አቤ ፀሐይ።
በቃ ጨርቆስ ቤተክርስቲያን በራፋችን ላይ ቤተክርስቲያን አለ።
አዎ።
በቃ።
አዎ። እዛ ጎረቤታችን ማን ነበረች? እዛ ውስጥ መሀላችን ግቢ የነበረችው።
አዎ፣ የኛ ቤት የኔና አንቺ ቤት ከኋላ ሆኖ አንድ ፊት ለፊት የነበረችዋ።
ኖ፣ ካብታ ውሽጢ።
ስሟን ረሷት እንጂ ቤት ጎረቤት ነበረች አንድ ልጅ።
እስቲ ደግሞ ሌላም የምታስታውሱትን ታሪክ ወይ እርሶ ይጠይቁ ወይ ደግሞ ወይዘሮ ይርጋለም ሌላ ጥያቄ ካሉት ደግሞ አቶ አለማየሁን ይጠይቁ።
አሁን አቶ አለማየሁ ይጠይቁ።
አሁን አቶ አለማየሁ ደግሞ ይጠይቁ።
ጠይቃት ትዝ የምልሽ ከሆነ፣ የሰማሽ ነው ይርጋለም? ትዝ የምልሽ ከሆነ።
አቤት፣ እየሰማሁ ነኝ።
አዎ፣ እኔ ቀጥታ ከዛ ከማይነፊ ከጦር ማሰልጠኛ መጥቼ ማታ 11 ሰዓት አካባቢ ነው ታስታውሽ እንደሆነ ስመጣ ከተማው በአጠቃላይ በከባድ መሳሪያ እየተመታ ነው። እንደውም ልሙት ብዬ ቀጥታ ስመጣ ቤቱን ዘግተሽ እናትሽ ጋር ሄደሻል። ትዝ ይልሻል?
አዎ አዎ።
ከዛ በኋላ ጠርቼሽ ውጭ ብዬ ልጅቷን አዝለሽ ወጣሽ። እዛ ጦር ካምፕ ገባን። በመኪና ይዤሽ ነው ማይነፊ የሄድኩት እኔ። ከዛ በኋላ አንቺን እዛ የመንስፔስ ሴቶች ጋር ጥዬ ጦር ይዤ ወደ ዝግብ አካባቢ ውጋ ገባው። ከዛ ከአቅማችን በላይ ሆነ ተከበብ ነው ሰብሬ በዛ በካሬን አድርጌ ነው ወደ ሱዳን የገባሁት። ይህን የሚታስታውሽ ከሆነ አይደለም ነው ብለሽ ንገሪኝ።
አዎ አዎ፣ ልክ ነው።
ትክክል ነው።
አዎ።
አሃ፣ እስቲ መጨረሻ ላይ የተለያያችሁባትን ቀን ደግሞ እስቲ ደግሞ እርሶ ደግሞ
አባቴ ታስታውሰዋለህ? አባቴ
አቦ ያዕቆብን አቦ ያዕቆብን እንዴት ብዬ ነው የምረሳቸው? እንዴት ብዬ ከእጃቸው በልቼ እንዴት ብዬ? አሁን በህይወት አሉ?
አይ በህይወት የለም።
ነፍሳቸውን ይማር። እንግዲህ ምን አደርጋለሁ?
እናቴስ እናቴስ?
ወርቃሃ ወርቃሃ አለች በህይወት?
አለች።
አለች አለች።
ሳቅ በሳቅ ይሆኑ።
እንመጣለን። አሁን እንኳ ከአዲስ አበባ አትሄድም፣ እዛ ነው የምትወፍረው። አንተ ቀጫጫ።
ታድያለሁ ታዲያ። እኔ እኮ እሷ አዲስ አበባ አንቺም ከመጣሽ እናትሽም ይዘሽ ነይ፣ ልጅም ስትዳር እኔ ሚዲያዎችን ይዣቸው ነው የሚሄደው።
በዚህ ሳምንት ሳምንት እንመጣለን።
በጣም ደስ ይለኛል።
አዎ እንመጣለን።
እሺ እሺ፣ ደስ ይለኛል። እሺ።
እርጋለም።
አቤት አቤት ማማ።
ዜና ኣሎ ድዩ?
እወ ኣሎ።
እሞ ሃየን ዜና ሰላም ይበሎ። ወርቂ ከላ ደብጥቃኺ?
እወ ኣላ ኣላ ዜና ሕራይ ሰላም ይበሎ ሕራይ።
ሃየ ዜና ይርከቦ በል።
ሄሎ ሄሎ።
ሄሎ።
እኔ ዜና እባላለሁ።
ዜና።
የመራዊት አጎት ነኝ። ግን ወንድሟ ነኝ።
ነው ልክ ነው።
አብሮ አደግ ነኝ።
መልካም 6 ዓመት ስለሆነ
በማዘር አገኛት። እሺ።
ኣሎ ኣለማየ ድሓን ዘለኻ ከመይ ኣለኻ?
አሜን።
አሜን አሜን።
እንኳን እዛ ደረሰ ትላለች።
አሜን።
ድሓን ዘለኻ ድሓን ዘለኻ ድሓን ዘለኻ ስድራ ቤት ኩልኹም ድሓን ዘለኹም?
ስድራ ቤት ሁሉ ቤተሰብህ ደህና ናቸው ወይ?
ሁሉም ሰላም ነው። ሁሉም ሰላም ነው። ደህና ነን።
አሁን የት ነው ያላችሁት? አሁን ደቀ ማሪ ናችሁ? አስመራ ናችሁ?
ደቀ ምሓረ ደቀ ምሓረ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አምላክ እንኳን ይሄን የምስራች አሰማችሁ።
እንኳን ደስ አለን፣ አብረን እንኳን ደስ አለን፣ አብረን እንኳን ደስ አለን።
ትንሽ የመጨረሻ ትንሽ ይንገሩን ስለ አቶ አለማየሁ።
እንጂ ረጅም ነው።
እሺ፣ ሌላ የሚያስታውሱት?
ጸባዩ ትሁት ነው። ጸባዩም ትሁት ነው። ሰው አክባሪ ነው። ደግነት በጣም ደስ ይላል። በጣም ቆንጆ። አሁን እንጃ እንጂ ድሮ ቆንጆ ነበር።
ጋሽ አለማየሁ መልስ ይስጡ እንጂ።
እንደው አንድ ቀን እንደው ተጋጭታችሁ ታውቃላችሁ? ጸብ ተፈጥሮ ያውቃል መሀላችሁ? አንድ ቀን እንደው?
አይ አናውቅም። በምንም በምንም ተአምር በስመ አብ። እሱ እኮ ነው እሱን ይሄ ያደረሰን እኮ እሱ ነው። አልተኛ ብለን እኮ ነው ይሄ ልጅቷ እስከዚህ ላይ ስትል ምስኪን ልጅዋ እንደሱ ጠባይ ያላት እንደሱ ሁሉም እንደሱ ናት የተፈጠረችው ልጅ። ለዋህ ለዋህ አይወልድም። ግን እኔ በጣም ነው የሚገርመኝ።
አይሻል?
በጣም ደስ ይላል በጣም።
ስለዚህ ደቀ መሐሪዎች እንግዲህ በስልክ ተገናኝተናል። አምላክ ሲፈቅድ ደግሞ ሰሞኑን ብቅ እንላለን ብላችኋል። በአካል በሰላም እንድትገናኙ እንመኝላቸዋለን። ስለዚህ ጋሼ እንኳን ደስ ያለው።
አብረው እንኳን ደስ ያለ።
አዎ ከልጆ ባለቤት ተገናኝተዋል።
እንኳን ደስ አለን።
እንግዲህ እርስዎም በህይወት ሌላ ሌላ ህይወት ላይ ነበሩ፣ እርሳቸውም እንደዛው። ለማንኛውም እንግዲህ አሁን ሁለታችሁ ላይ ባደረግነው ውይይት እርሶ ስለመሆኑ የተባለው ሰው እርሶ ስለመሆኑ ወይም መርሃዊት እህታችን እዚህ መታ አባቴን አገናኙኝ ያለችው እህታችን በትክክል እርሶ ስለመሆኑ መርሃዊት አይደለችም የምታውቀው። ይኸው ዋናው ምስክር እሳቸው ነበሩ። ከምታወሩት ነገር አንድ ተረድተናል። በሌላ መልኩ ደግሞ በስልክ የመራዊትን እናት የቀድሞ ባለቤቷን አግኝተዋል። ስለዚህ ምንም የሚያጠራጥር ነገር የለም፣ ለተመልካቾችም ግልጽ ነው ብለን እናስባለን። አሁን ዋናው ቀረ፣ ዋናው ቀረ።
ዋናው ጉዳይ አዎ፣ ለዚህ ሁሉ ታሪክ መነሻ የሆነችው እንግዲህ መርሃዊት ናት። መጀመሪያ አባቴን ብላ መጣች።
አዎ
ከዛ በኋላ እንግዲህ ወጣን ወረድን፣ ብዙ ታሪክ አየን።
አዎ፣ ታደስ
ሀገራችንም ያሳለፋችውን ውጣ ውረድ ነው በዚህ ታሪክ ውስጥ ያየ ነው።
አዎ አዎ፣ ዝግጁ ኖት?
እንግዲህ መርሃዊት ዛሬ ጥያቄ ሊመለስላት ነው።
አዎ ዝግጁ ኖት ልጆትን ለማየት?
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
እሺ፣ እርሶስ ለማሳወቅ
የመጣሁት ልጅ
የዘመናት ጥያቄው ልጆች መራዊት አባትሽ፣ መራዊት አባትሽ እሷ ይኸው ወይ
ብቸኛ ልጄ፣ ብቸኛ ልጄ፣ ልጄ ከርታታ ልጄ ወደኋላ ቀርተሽ ነበረ። ናሽትሽ እናትሽ ወልዳ እኔ አንድ ቀን ሳላቅፍሽ መልክሽን ሳላይሽ እንዲሁ ቀርቼ እግዚአብሔር ክብሩ ይስፋው፣ ክብሩ ይስፋው። እናቴ፣ እናቴ ልጅ፣ የእናቴ ልጅ፣ የኔ ፍቅር፣ የኔ ቆቦ፣ የኔ መልክ
ተው አለማየሁ ቁጭ በሉ።
ወደ እስቲ አጠገቤ ላይ
ኮፈል ኮፈል
ቁጭ በሉ፣
ግደፊ ግደፊ ግደፊ። ተመስገን በሊ ተመስገን በሊ ተመስገን በሊ ደፊ
እኔ ቃሌ ለመናገር
ግደፊ
ወይኔ እንዴት ነህ?
እኔ አለሁ አለሁ እኔ አለሁ።
ደህና ነህ?
ወደ መስራት የማይችለው ነገር እኮ ነው የሰራሽው። እኔ አለሁ።
ግደፊ።
እኔ ይቅበረኝ። እኔ ተቀብሬ እዛ ጫካ ውስጥ
አይ
እስቲ አውሯት መራዊት፣ ተረጋጊና እስኪ አውራቸው። እንኳን ደስ ያለሽ እህታችን። ያ ሁሉ ጊዜ አልፎ ባለፈውም ሳምንት የነበረው ጊዜ ሁሉ
ኩሉ ግደፊ
አታልቅሽ።
አልፎ እስኪ
በቃ
ተረጋጊ።
የተያያቸው አውሩ፣ አውሪያቸው እስኪ እቅፍ አድርገሽ አባትሽን።
እኔና አንቺ እንደው እስኪ ንገሪኝ እናቴ፣ ይሄ በደንብ አድርገሽ
መራዊት እንኳን ደስ ያለሽ። በቃ ዛሬ ደስታ ቀን ነው። እሺ አባትሽ እንዳሉሽ ነው።
Thank you ለሁላችን።
የሀዘኑ ጊዜ አብቅቶ ይኸው
እናንተም ጤና ይስጣችሁ።
አዎ በጣም ነው የማመሰግናችሁ
አዎ
እስኪ አውሪያቸው እስኪ ይሄን የመጨረሻውን ጊዜ በተለይ አባቴ የት ነው እንዴት ሆኖ ነው የጠፋው?
እናንተ በጣም።
ባለፈው የሚያጫወትን ታሪክ አለ። እስቲ እንዴት እንዴት እንደሆኑ ጠይቂያቸው እስኪ ራሳቸው።
እንዴት ነህ?
ደህና ነኝ፣ ደህና ነኝ ልጄ አለሁ።
ከመይ ኣለኻ በል እምበር።
አይዞሽ።
እንዴት ነህ?
እኔ ደህና ነኝ
የት ነበር?
ዓለም
አለሁ አለሁ፣ በህይወት አለሁ። እኔ አልሞትኩም፣ በህይወት አለሁ። እኔ አንቺን አገኝሻለሁ ልጄን አገኛታለሁ ብዬ አላሰብኩትም ነበረ። ፈጣሪ ነው ያገናኘን። እኔ አለሁ፣ በህይወት አለሁ። እንግዲህ አላውቅሽም፣ አታውቀኝም።
እንደ በፎቶ ታውቃለች እንጂ እና ቤትም ፎቶ ነበረ፣ ከቤቷ ከእናቷም ነበረ ፎቶ።
እናትሽም ተናግራለች። አሁን ተነጋግረናል፣ በስልክም ተነጋግረናል። እኔ አንቺ እንግዲህ ምን ብዬ ነው የምናገረው?
እሱ አይታ ነው እንትን የምትለው።
ቃላት ያጥረኛል ልጄ። ይሄን ያህል ዓመት ተንከራተሽ ሰው ሀገር፣ ከዛ ወደ ኢትዮጵያ ገብተሽ ብዙ እንደለፋሽው ብዙ እንደተቸገርሽው ሰምቻለሁ። እኔ አሁን ከእንግዲህ ዛሬ ነው ተፈጠርኩት። በጣም ደስ ብሎኛል። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። ልጄ ይቺ ነች፣ የፈለግኳትም እሷን ነበረ። ልጄን አግኝቻታለሁ። ደስ ብሎኛል። ደስ ይበላችሁ።
አሜን አሜን።
እኔ ምንም የሚከፍለው ነገር የለም። እኔ አንድ ፍሬ ልጅ ወልጃት እኮ ነው ህልም የጠፋሁት። ሱዳን ሀገር ገብቼ አልማ ለቅሜ ከመሬት የበላው ነበረ ለዚህ በቃሁት። ክብሩ ይስፋው ለጌታ።
እስቲ ንገሯት። አዎ ያንን ከባድ ጊዜ እስቲ ምን ጠይቂያቸው የምትወጂውን ነገር እስቲ ጠይቂያቸው መራዊት፣ እንዴት እንዳሳለፉ ከተለያያችሁ በኋላ ጠይቆት።
አዎ
እኔ በጣም ለማውራት በጣም ይከብደኛል። ምንም በቃ እኔ ምን ልበል፣ እኔም ሁሌ በህይወት እንዳለክ ነው የማስበው፣ ግን የማስበው ነገር ግን በችግር ውስጥ እንዳለህ ነው የሚታየኝ።
አዎ
አዎ እና አንዳንዴ ባገኘው እንደዚህ ባርግለት እላለሁ። በቃ እኔ እንደዚህ ባይኝ እንደዚህ አድጌ ምናምን ብዬ አስባለሁ። በቃ ምን ብዙ እንደዚህ ተብሎ በሀዘን ላይ ብዙ ስቃይ ነበርኩ። በጣም በጣም መጥፎ ጊዜ።
ነው ነው።
እኔም አባዬ በጣም ነው የምወድህ፣ እንኳን በህይወት ኖርክ።
አሜን። ክብሩ ይስፋው።
እኛም በጣም ስንፈልግህ ነበር። በጣም ማማ ስላንተ ሲወራ ታለቅሳለች። እንዲያውም በጣም ያንተ ታሪክ ሲነገር ታሳዝነናል። በጣም መልካም አባት እንደሆንክ፣ ጥሩ ሰው እንደሆንክ እሱ ነው ለእኔ more እንትን እንዳያደርግህ ያደረገኝ። በጣም እስቲ በቃ አንድ ቀን በህይወት አግኝቼው ለዛ ነው የወጣሁት፣ ልፈልግህ ብዬ ነው የወጣሁት።
አዎ እንግዲህ
ግን
አንቺ በዛን ጊዜ እኔና እሷ ብዙ ዓመት ቆይተናል። አንድ ቀን ግንባሯን አጥቁራ እኔን አስከፍታኝ አታውቅም። እኔና እሷ ውሎም አዳርም በሳቅ ነው፣ በላውም አልበላውም በሳቅ ነው። እና የሚገርም ነገር ነው ልጆች፣ በጣም የሚገርም ነው። እና ፈጣሪ ምን ያጧል? ሁሉ ነገር በእጁ ነው። እቺ የ9 ወር ልጅ ተሸክማ ከኔ ጋር ብዙ ኪሎ ሜትር ተጉዛለች። አበራት መጓዝ የማልችለው መንገድ ነው። ከኤርትራ ሱዳን 17 ቀን ሙሉ ነው በእግሬ የተጓዝኩት። እዚህ ላይ የሚበላ የለም የሚጠጣ የለም። እና 17 ቀን ሙሉ ተጉዤ ሱዳን ከገባሁ በኋላ ይርጋለም አለች እንደ መታለች እንደ ብዬ ከእሷ ጋር ሲጓዙ የነበሩትን ስጠይቃቸው አይ ይርጋለም እንደዚህ እንደዛ ያለ ቦታ ላይ መታ ኤርትራ ተወላጅ ስለሆነች መልሶታ። እግዚአብሔር ምስክሬ ነው። ኃይለኛ በረሃ ነበረ እሷ ይዛ የተጓዘችው። በዛ ሰዓት እቺ ህፃን ልጅ ውሃ አጣ፣ በውሃ ጥም እሷም ደግሞ ጭንቅ አትችልም። በቃ እናትና ልጅ ሞተዋል ብዬ ተስፋ ቆርጬ ሱዳን አመት ከ6 ወር ሲቀመጥ ፊቴ ላይ እንደዚህ ይታየኛል። በቃ ይቺ ልጅ እና ፈጣሪ ይኸው መጨረሻ ላይ እኔና እሷን አገናኘን።
እሰይ የምትጠይቂያቸው የምትፈልጊው ነገር ካለ ጠይቂያቸው።
እኔ ምን ልበልህ፣ እንኳን በቃ ለዚያ በቃን። አንተ በህይወት ኖሮህ አንተ የምትደሰትበት ዘመን ነው። ብዙ ቃላት ያጥረኛ በቃ።
ምናልባት እህት ወንድም ኖሮሽም ከሆነ ጠይቂ እንጂ ከዛ በኋላ።
ልጆች አሉ።
አዎ፣ አገር ቤት እዛ ሁለት ሴት አንድ ወንድ ወልጄ ያለኝ።
ደስ ይላል።
አባትሽን፣ እህቶችሽን፣ ወንድም አግኝተሽ በጣም ትልቅ ቤተሰብ ነው።
ደስ ይላል። አዎ፣ በጣም
አዎ። አሁን ደግሞ እርሶ ይጠይቋ።
አዎ፣ ግን ለምን አሁን አይጠይቅም ነበር።
በዛስ ወገን አለ ወይ?
አንዳንዴ እንደዛ ላለው አንዳንዴ በቃ ለምን እሱስ እንደዚህ የኢቢኤስ በጣም ስለምከታተል እሱስ በህይወት mother ትላለች መጥፎ ቦታ ስለተወኝ።
እንዴ?
በዛም ሰዓት እኔ አላወራውም ነበር። ምክንያቱ አልችልም፣ ይሄ ነገር ካወራው mother ትነግረኛለች የት እንደተውካት ምናምን። ግን ለምን ሰላም ከሆነ በኋላ እንደዚህ ሲደረግ አይጠይቅም ወይ ብዬ ደግሞ አስባለሁ ሁሌ።
ብራቮ።
ለምን አልፈለገኝም?
አዎ እንዳለው አንዳንዴ።
ይኸውላችሁ እኔ እሷን ጠልቻት ሳይሆን ልጄን ጠልቼ፣ ሰው ልጅ ወልዶ ይስማል እንጂ ልጅን ይጣል አይደለም። አቅም ከየት ይምጣ? ከአዲስ አበባ ተነስቶ አስመራ መሄድ ምናልባት ታሪኩን ታውቁት ይሆናል። በእኔ አቅም አይቻልም። ይሄ ነው የአቅም ጉዳይ ነው እንጂ ቁጭ ብዬ እየበላው አስታውሳለሁ።
የአቅም ጉዳይ እንጂ በልቦ ያስባሉ፣ ይመኛሉ። መልካም።
እናትሽን ወይም አንቺን ጥዬሻል፣ ጠልቼ አይደለም፣ ተመችቶኛል ብዬ አይደለም፣ ከፍቶኝ ነው።
አይዞህ አይክፋ።
በቃ አይከፋኝ፣ አይከፋኝ፣ አይከፋኝ።
አይከፋም አባዬ።
ሳሚያቸው እስቲ አቦ እቅፍ አድርገሽ። ወደ ናዝሬት ቤተሰብ ደግመን ብንመለስ ደስ ይለኛል።
አዎ።
በጣም ትሁት ቤተሰብ እንዴት አድርገው እንደተቀበሉን ያው የተሻለ እና የታሪክ መመሳሰል፣ የፎቶግራፎች መመሳሰል፣ የዘመን መመሳሰል እንዲሁም ደግሞ በ military ቤት የነበሩ ሰዎችም የሚመሳሰል ታሪክ ስለነበረ ነው ያ ነገር የሆነው። እኛ ቅድም አመስግነናቸዋል። አንቺም ደግሞ ልትያቸው የምትወጃቸው ነገር ካለ በያቸው።
እኔ comment ኡ ካየሁት በኋላ ከእኔ ችግር የእነሱ ችግር ነው የከበደኝ። በእኔ ስሜት ስለማውቀው እና ብዙዬም ስደውልልኝ ምንም በቃ comment እንደዛ አይቼ ብዬ ለመናገር በጣም ከብዶኛል። ደግሞ አሁን እነሱ የእኔ family ናቸው ሁሉም ማለት ነው። በጣም ነው የምወዳቸው። በጣም ከ family እንትን አላረጓቸውም። በቃ የኛ family ናቸው።
እውነት ነው።
በጣም ወዳቸው።
Yes. ከተለያየ ቦታ የሚመጡ ነበሩ ያን ደስታ መስማት።
አዎ አዎ
ስለዚህ ቤተሰብነታችሁ እንዳለ ነው። እንኳን ላንቺ ለእኛም ከዚህ በኋላ ቤተሰብ ናቸው።
አዎ በጣም በጣም።
በእውነት አዎ፣ በጣም እንወዳቸዋለን።
በጣም። እንግዲህ ድጋሚ ማንሳት የምንፈልገው ምንድን ነው፣ ናዝሬት አዳማ የሄድን ጊዜ የተቀበሉን ቤተሰቦች እንዳላችሁት ነው። በጣም በፍቅር ነው፣ በጣም በሚገርም አይነት አቀባበል የተቀበሉን እና ያው እነሱ ጋር እንድንሄድ ያደረገን የታሪክ፣ የቦታ፣ የፎቶግራፍ መመሳሰል እንዳለ ሆኖ ያለያየን አንድ ነገር ምንድን ነው፣ እኛ አቶ አለማየሁ ግዛው ብለን ስንሄድ የእነሱ ግን ስንታየው ነው። የስም መመሳሰል አልነበረም። ምናልባት በመሀል እንግዲህ ብዙ የታሪክ ውጣ ውረድ ስላለ ስማቸውን ቀይሯል በሚል ነው እንትን ያለው። ስለዚህ እሳቸው እነሱ ታሪክ ጋር ያለው ስንታየው ነፍስ ይማር ማለት እንወዳለን።
በጣም በጣም
ግን ያሳዩን ፎቶግራፍ የጋራ ነው። የታሪክ የቦታ መመሳሰል አለ። ዞሮ ዞሮ ግን መጨረሻ ላይ ያኛውን ቤተሰብ መራዊት እንዳለችው የእነሱ ቤተሰብ ነው፣ ለእኛም ቤተሰቦቻችን ናቸው።
በጣም በጣም በጣም
በፍቅር ነው ተቀብለውን ጥሩ ጊዜ አሳልፈን የመጣ ነው።
አዎ
በድጋሚ ልናመሰግናቸው እንወዳለን።
እንወዳለን። እንዲሁም እናንተም ደግሞ የጠፋው ልጅ አለ ደመራዊት።
ያብቃቸውልን እንደኔ
ስለዚህ እሷም ደግሞ እንድትገኝላችሁ እናፍቃለን። ያው የጠፋ ልጅ ስላላቸው እኮ ነው።
አዎ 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 አዎ።
ደግሞ በዚሁ እግረ መንገድ መልእክታችንን እናስተላልፋለን ማለት ነው። አዎ።
ቅድም እንግዲህ ጋሽ አለማየሁ ልጆትን ይፈልጉ እንደሆን ሲያጫውቱን ነበረ። በ7 ዓመቱ እናቱ ይዘው አዲስ አበባ መጣ ብለውን ግን እንግዲህ በደንብ ሳናነሳው ስላለፍን ድጋሚ እናንሳው ቢሆን ምክንያቱም ሊገኝ ስለሚችል እስኪ መልዕክቶን ያስተላልፉለት። ልጁ እንግዲህ እርሶ ልጅ ባያስታውስ እናቱ በደንብ ታሪክ ታውቃለች፣ ያውቃሉና ያስታውሱን እስኪ ይንገሯቸው እንዲገኙ።
ትዝ ይለኛል ደቀማሪ እናቷን የዚችን እናት ሳላገባት በፊት ነው እሱ ልጅ የተወለደው። ልጅቷ ጋር እንግባባ ነበረ።
እሺ እሺ።
ማን ትባላለች?
እናቷ አረጋሽ ኮርቤ ነው የምትባለው።
አረጋሽ ኮርባይ
ኦ ይዘዋል በደንብ።
አረጋሽ ኮርቤ ነው።
አይዘዋላ።
አዎ ይዘዋል በደንብ።
እሺ
አረጋሽ ነች። አባትየው የድሮ የኃይሌ ሥላሴ ጦር ናቸው፣ የጦር ክፍል አባል ናቸው። ሞቷል፣ በህይወት የሉም።
እሺ።
እሷ እኔና እሷ አስመራ፣ ከአስመራ ወደ ኤርፖርት መሄጃ መንገድ ሰንበል የምትባል ከተማ አለች።
እሺ።
ድሮ ጡረተኞች ካምፕ ነው እሱ የሚባለው። ጡረተኛ በጠቀ ጡረታ የወጣ ሰው እዛ ነው የሚከማቸው፣ እዛው ነው። ከዛ በኋላ የ7 ዓመት ልጅ መሰለኝ በግምት ባልሳሳት፣ ቴዎድሮስ አለማየሁ ነው የሚባለው ልጁ። ከዛ በኋላ እኔም የዚች እናት ካገባት በኋላ ወደዛም ዞር ብዬም አላየኋትም። በቃ ልጁን ለማግኘት እፈልገዋለሁ። በቃ የጓደኛ ሚስት አሁን መቶ አለቃ አምሳሉ የሚባለው መጥቷል፣ ውጭ ነው አለ። የእሱ ሚስት ከኤርትራ ነው የመጣችው ነግራኛለች ቅድም አለ። እንደውም ከዛ ይዛ ስትወጣ አይቼዋለሁ። አዲስ አበባ ገብታለች ብላ
አዲስ አበባ ገብተዋል።
ቴዎድሮስ አለማየሁ ሰሞኑን እዚህ
በቃ
ሌላ ሌላ ደስታ።
ሌላ
ሁሌ እንደምንለው አምላክ ቀን አያልቅበትም። ቀኖች ሁሉ እሱ ናቸው። ስለዚህ መራዊትም አዲስ ወንድም፣
አዲስ ታላቅ
ቴዲሻ ታዲያስ ታላቅ አለ።
ለምን ማማዘር አልነገርካትም?
እሷም አታውቀውም።
የኔ ልጅ ነው
እሷም አታውቀውም። እናቴ ወይም እህቴ እሷም አታውቀውም። ለእሷ ብነግራት እኔ እንደማትለቀኝ ያውቃለሁ። የዚችን እናቴ ዳርቻ እሷ ነች። ኃይለኝነት አላት። ስለዚህ ለእሷ ደብቄያለሁ። በቃ አትለቀኝም። ለዚህ
የኔ ልጅ ግን ያውቃል።
በጣም ይገርም ነው።
ሳምሶን ግን ያውቃል።
ሳምሶን ያውቃል።
ሳምሶን ያውቃል የቴዎድሮስን ታሪክ።
አዎ።
አሃ።
መራዊ ዛሬ ታላቅ ሆነሽ ነበር እኮ በሳቸው ቤተሰብ አሁን ቴፒ ባሉት ታላቅ ሆነሽ ነበር። ለካ መጣ ቴዲሻ
በጣም ደስ ይላል። ትንሽ ከቆየህ ደግሞ ሌላ ተመጣለህ።
ከእግር የለኝም፣ ከእግር የለኝም፣ በእውነት ከእግር የለኝም። ጨረስኩ። በእውነት የለኝም ከእንግዲህ አላመጣም።
ቴዲ አዲስ አበባ እንዳለ ተሰምተዋል። የእናቱ ስም ተጠቅሰዋል። እንግዲህ መልእክት አሁን ባለው ስልክ ቁጥር መልእክት አድርሱን። ማንኛውንም ደግመን ሳይበታተኑ እዚሁ እናገናኛለን። ነገሩ አሁን ከዚህ በኋላ ወደ ውጭ ሀገር የውጭ ሀገር ጉዞ ፓስፖርት አወጡ። ከዚህ በኋላ ወደ ፓስፖርት ነው የምንሄደው አይደለም?
ይሄዳል።
ያድርሰን።
መልካም፣ እግዚአብሔር አፋችንን በሳቅ ሞላው። በቃ ከዚህ በላይ ምን ነገር አለ? ተዳረች እንደ ጠየቋት እንዳገባሽ ያላሏት እኮ ይጠይቋታ።
እሷ ትንገረኝ፣ እኔ ትንገረኝ። ሰርጓ ላይ መገኘት የግድ ነው።
እስቲ ጠይቋት።
አሁን እንኳን ልጄን አገኘኋት እንጂ
ህይወት ካለ በቃ እሱ ይድረኛል ብዬ
አይቀሬ ነው አይቀሬ።
ዳሪኝ ዳሪኝ ሸንኮሬ፣ ዳሪኝ ዳሪኝ ሸንኮሬ፣
ስለዚህ ኬኩ ይምጣ።
ተይ ምነው፣ ተይ ምነው። ይቀጥላል አይደለ? አሁን ወደ ኬኩ ይገባል።
ኬኩ ይገባል።
ዘመድ አዝማድ ደግሞ አብሮ ይመጣል። ወደዛው እናልፋለን። በሸነና ነው። ከ33 ዓመት በኋላ ይሄው አዲስ ታሪክ ሆነ። ባለፈው ሳምንት ሀዘን ሰማን። ዛሬ ደግሞ በህይወት ተገኙ። ሞቷል የተባሉት አባት በህይወት ተገኙ። እጅግ በጣም ደስ ብሎናል። ለወዲያኛው ቤተሰብ ደግሞ መጽናናትን እንመኛለን። እንዲሁም ለጠፉት ቤተሰቦች በድጋሚ እንድትገናኙ በጣም እንመኝላቸዋለን። ናዝሬት አዳማ ላሉት ቤተሰቦች እዚህ ትልቅ ደስታ ነው። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ተባባሉ። አሁን አዎ፣ እንኳን ደስ አላችሁ ተባባሉ ሁላችሁም።
አንቺ ጀግና ልጅ ተስፋ ያልቆመሽ።
አዎ እንኳን ደስ ያላችሁ ተባባሉ። አዎ ሰይ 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 ሰይ። አዎ አዎ፣ አንተም እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ። ያቸው ትህትህ አዎ አዎ እሰይ
አዎ
እንኳን ደስ
አዎ አዎ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አዎ አዎ እሰይ
ነው።
አይ የአለማየሁ ናት።
አዎ ሰይ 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 ሰይ። አዎ እሺ ጸጌ፣ አሁን ምን ቀረን?
አሁን እንግዲህ ቅድም ሶስታችን አራታችን አምስታችን ብቻ ነበር።
አዎ
አሁን ተጨማሪ ቤተሰቦች መጥተዋል። እንተዋወቃቸው እስቲ ያስተዋውቁን።
እሺ
ሁሉም በየወገኑ አይደል?
በነመራዊት አዎ፣ ጋሼም
አዎ
እኔ ላስታውቃችሁ።
እሺ፣
መጀመሪያ እርሱ ያስተዋውቀው።
እሺ፣
ይሄ ከመጀመሪያ ጀምሮ ከ1971 ዓመተ ምህረት ጀምሮ ከኔ ጋር የነበረው የጦር ሜዳ ጓደኛዬ ነው።
እሺ የበረሃው ጓደኛ
መቶ አለቃ መሐመድ ሁሴን ይባላል።
መቶ አለቃ መሐመድ ሁሴን።
ይሄ ደግሞ መቶ አለቃ አምሳሉ ከበደ ነው የሚባለው።
እንደኔ አጭሩ ማለት ነው። መቶ አለቃ አምሳሉ ከበደ ይባላል።
ያው
ከኋላ ደግሞ የምታዩት ይሄ የታላቅ ወንድሜ ልጅ ነው። አስፎ አበራ ነው የሚባለው። እቺ ደግሞ የእሱ እህት ነች።
ማነች?
ይሄ ደግሞ አሁንም ተከታታይ ናቸው።
ማነች? ማነች?
በቃ
እሺ ስሟን?
ሲና ታውቁትም እናንተ አዲስ አበባ ውስጥ?
ትመር። እኛ በባስ እየሄድን ብዙ ጊዜ ባስ ነው በቃ።
ታውቁታላችሁ።
ትመር።
ትመር።
እሺ።
ትመር ደስ ሲል ስሟ።
በጣም ደስ የሚል ስም ነው። እሺ እሱስ?
ይሄ ቆጭቶ አበራ አሁንም የዚህ ታላቅ ታናሽ ነው።
እሳቸው የሚገርም ነበረ። ያው መናኸሪያ የነበረውን ነገር ተመልካቾችም አይተውታል። በእውነት በእናንተ መካከል በዛ ዘመን የነበረውን ፍቅራችሁን አሁን ድረስ አሳይታችሁናል። ሀገር የሚከፈል መስዋዕትነት ምን ጥግ እንደሆነ፣ ወንድም ማለት ምን እንደሆነ አሳይታችሁናል። በእውነት በጣም እናመሰግናለን። በእናንተ ስም ጦር ሰራዊቱን ማመስገን እንወዳለን፣ የቀድሞ ጦር። ከዛ በተጨማሪ ያው አስፋው ይህን ስራ ለመስራት፣ እናንተን ለማግኘት፣ ይህን የደስታ ቀን እውን ለማድረግ መራዊት አባትሽን እንድታገኝ ይህ ሁሉ ነገር እንዲሆን ትልቅ ስራውን የሰራው አስፋው እና አስፋውን አመስግኑልን። አዎ አስፋውን አመስግኑልን። ወንድማችንም አብሮ ተጉዞ ነው የመጣው። እህታችን አዲስ አበባ ከዚህ በኋላ በደንብ እናውቃታለን አይደለም? ትመር። አዎ፣ ፈገግታሽ ራሱ ያምራል። ትመር፣ እውነትም ትመር። እናመሰግናለን። አሁን ከአንድ ወገን ጨረስን። ጸጊ።
ከአንድ ወገን ጨረስን። አሁን ደግሞ በእነ መራሂት በኩል የምንተዋወቀው የመጣ ካለ
ካለ ምናልባት
ተገልጧል።
ተገልጧል።
ስለዚህ
የመራሂት ወንድም ባለፈው ሳምንት አብሮን ነበረ።
አንድ የምነግራቸው ነገር ከሆነ አስፎ ብቻ አይደለም ይህን ስራ የሰራው። በእርግጥ አንድ ምናልባት ለእናንተ የማይደበቅ ነገር ነው። የዚች ልጅ ታሪክ ከመጀመሪያ እስከ መጨረሻ ሲከታተል የነበረው የዚህ የስራ ባልደረባ ነው። የባንክ ሰራተኛ ነው። አንድ ወንድሙ መኩራ የሚባለው ትልቅ ስራ ሰርቶ ከልጅ ጋር ያገናኘን ምስጋና ይገባዋል ነው።
ሚዛን ቴፒ ነው።
ሚዛን ቴፒ ነው። እንደገና አንደኛው እግዚአብሔር ነው። ሁለተኛ እናንተ ናችሁ። ሶስተኛ ወደ ቴፒ ልግባና ቴፒ ግሪን ኮፒ ቡና ተክል ሰራተኛ ሙሉ በአጠቃላይ እኔን የሚወዱኝ ሴትም ወንድም የልጄ ጉዳይ ሰምቶ ሲያለቅሱ የነበሩት እና እስካሁን ድረስ የተለዋወልን ነበረን። ደስ ብሎኛል። የኔን ደስታ እንዲሰሙ ነው።
ይሄ ሁሉ ታሪክ እንግዲህ ካለፈ በኋላ በህይወት ዛሬ ተገናኝታችኋል። እንግዲህ ፈጣሪ ነው ይሄንን ሁሉ ነገር ያደረገው። እግዚአብሔርን እናመሰግናለን።
እውነት ነው።
ወደ ኬካችን
በእናንተ ታሪክ ውስጥ ያለፉትን ሁሉ እናመሰግናለን። በህይወት የሌሉትም ነፍስ ይማር።
እናመሰግናለን።
ታሪኩ ረጅም ስለሆነ ነው። እርስዎንም እናመሰግናለን። አሁን ወደ ኬክ ቆረሳ። ልዩ ልዩ ትንሽ አዎ። ቁረሱ። አብራችሁ እልልታ እልልታ፣ አደዬ አደዬ እልልታ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አዎ አዎ፣ ግጩላቸው ግጩላቸው። አደዬ እዚህ አዎ፣ አደዬ አደዬ አደዬ፣ አዎ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በሆነ ብዬ ተመኘው ዛሬ ልዩ ቀን ደስ የሚል ሆኖ ሳገኘው ዛሬ ልዩ ቀን ይደገም ቀን በቀን ዛሬ ልዩ ቀን ይደገም ቀን በቀን ዛሬ ልዩ ቀን ይደገም ቀን በቀን እሰይ! አዎ!